ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት ይደረሳችሁ ብለናል። የሸገር ታይምስ ልዩ ዕለታዊ መረጃ ጥንቅራችን ነው ተጀመረ። በዛሬው ዕለታዊ መረጃ ጥንቅራችን ሶስት ጉዳዮችን እንዳስሳለን። አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ በማይጠበቅ መንገድ ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምስክርነት ሰጥተዋል። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ስለምን ባልታሰበ መንገድ ከእስር እንዲለቀቁና በማረፊያ ሰርቪስ ቤት እንዲቆይ ተወሰነ? መላምቶችን ይዘናል። የአሜሪካን ሸፍጥ ያከሸፈው ቀጭን ደብዳቤም በጥንቅራችን የሚዳሰስ ነው። በተለይ ጆ ባይደን አሁንም ድረስ ስለ ትግራይ እጨነቃለሁ ብለዋል። በዛሬው ጥንቅራችን የምንመለከታቸውን ጉዳዮች ቀደም ሲል በመግቢያችን ላይ አስተዋውቀናቸዋል። እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። በያላችሁበት ሰናይ ጊዜ እንዲሆን ተመኘን። የሸገር ታይምስን ዜናዎች፣ ጥንቅሮች እንደዚሁም ትንታኔዎች like፣ share እንድታደርጉ አሁንም እንጋብዛችኋለን። ሸገር ታይምስንም subscribe አድርጉ። ልዩ ልዩ መረጃዎችን ታገኙባታላችሁ። ወደ መጀመሪያው ጉዳያችን ስናመራ አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ በማይጠበቅ መንገድ ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ምስክርነት ሰጥተዋል። ታማኝ በየነ ፖለቲከኛ አይደለሁም ይበል እንጂ ቀኝ ዘመም ሀሳቦችን የሚያራምድ፣ አፍርሶ ከመገንባት ይልቅ በነበረው ላይ አስቀጥሎ መሄድን የሚያስቀድም እሳቤ ባለቤት እንደሆነ 20 ዓመታትን በተሻገረው የፖለቲካ አክቲቪዝም ትግሉ አስመስክረዋል። በቀኝ ዘመም ፖለቲካ እሳቤ የሚነቀፍም ሆነ የሚደገፍ ታሪካዊ አሻራን አሜን ብሎ በመቀበል ሀገርን ማስቀጠል ይጠይቃል። ለዚህም ነው ታማኝ በየነ ለሩብ ክፍለ ዘመን አምርሮ ሲታገላቸው የነበረውን የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ እንደ ሌሎቹ ተቃዋሚዎች ሁሉ ሙሉ በሙሉ ከመኮነን ይልቅ ለሰሩት በጎ ምግባር እውቅናን የሰጣቸው። አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ ትላንት ምሽት በእቴጌ ጣይቱ ሆቴል ለ8ኛ ጉዞ አድዋ ፕሮግራም የእግር ተጓዦች አቀባበል ስነ ስርዓት ላይ በክብር እንግድነት ተገኝቶ ንግግር አድርጎ ነበር። ታማኝ የአድዋ ድል በዓል ከዳግማዊ አጼ ምኒልክ መነጠል አይቻልም፣ የቀድሞውን ጠቅላይ ሚኒስትር አቶ መለስ ዜናዊን ከኢትዮጵያ ህዳሴ ግድብ መነጠል ፈጽሞ አይሆንም ሲል ነው ምስክርነቱን የሰጠው። ከንጉስ ላሊበላ ዘመነ መንግስት ጀምሮ ኢትዮጵያ ከማህፀኗ የሚፈሰውን አባይ ውሃ እርባና ላለው ልማት ለመዋል ከውጥን እስከ ተግባራዊ ሙከራ የዘለቀ ጥረት አድርጋለች። አፄ ኃይለሥላሴ ከምዕራባውያን ጋር በመሆን ዛሬ ግድቡ በተገነባበት ስፍራ የዲዛይን ስራው ተጠንቶ እንዲዘጋጅ ያደረጉት እሳቸው ሲሆኑ በነበረው ጥረት ላይ አንድ ደረጃ ከፍ ያለ አበርክቶ አላቸው። ነገር ግን የግድቡን ጡብ መሬት ላይ በማሳረፍ የህወሓት መስራችና የቀድሞው ኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ታሪክ የማይሽረው አበርክቶ እንዳላቸው ታማኝ በየነ በአደባባይ መስክሮላቸዋል። የአድዋን ድል በዓል ከዳግማዊ አጼ ምኒልክ መነጠል አይቻልም። ቀዳማዊ ኃይለሥላሴንም ከአፍሪካ አንድነት መነጠል አይቻልም። መለስ ዜናዊንም ከታላቁ የኢትዮጵያ ህዳሴ ግድብ መነጠል ፈጽሞ አይቻልም ሲል የገለጸው የቀድሞው የውጭ ጉዳይ ሚኒስትርና የህወሓት አመራር የነበሩት ሟቹ ስዩም መስፍን፣ አቶ መለስ ዜናዊና ኢንጂነር ስመኘው በቀለ ለኢትዮጵያ ህዳሴ ግድብ ላደረጉት አበርክቶ ሐውልት ሊገነባላቸው ይገባል ሲሉ በአደባባይ መናገራቸው አይዘነጋም። ሀቅ ነው ወይንስ አሽሙር ነው የሚለው በውል ባይታወቅም ታማኝ በየነ ሰብአዊነትና ፍቅር ለትግራይና መተከል በተሰኘው የበጎ አድራጎት ጥምረት የተሰባሰበውን ከ21 ሚሊዮን ብር በላይ ወደ ቀይ መስቀል የሂሳብ ቁጥር ገቢ መደረጉንም በዚያው መድረክ ላይ ይፋ አድርገዋል። የአሰራርና ስርዓት ደንቡ በመከተል 1000 ኩንታል ዱቄትና 6400 ሊትር ዘይት መገዛቱንና ትላንት ከአደጋ ስጋት አመራር ኮሚሽን በተሰጡ ተሽከርካሪዎች ወደ መቀለና ወደ ጋሌሰው ለእያንዳንዳቸው 500 ኩንታል ዱቄት መላኩንም አስታውቋል። ወደ ሁለተኛ ጉዳያችን ስንሸጋገር የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ስለምን ባልታሰበ መንገድ ከእስር ተፈቱ? መላምቱን ይዘናል። በኢትዮጵያ ሕግ ከፍተኛው የሀገር ክህደት ወንጀል የሆነውን ድርጊት ፈጽመዋል በሚል የተከሰሱት የህወሓት ስራ አስፈጻሚ ኮሚቴ አባል ወይዘሮ ኬሪያ ኢብራሂም ከእስር በዋስ እንዲለቀቁ መወሰኑ ይታወሳል። የህወሓት ስራ አስፈጻሚ አባላት በሙላ ይህን ወንጀል ፈጽመዋል ለመባል በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት እንዲፈጸም የኢትዮጵያ ህጋዊ የፌዴራል መንግስት ስልጣን አልቋል፣ ሀገሪቷ መንግስት የላትምና 4 ኪሎ የሚገኘው ኃይል ህገ ወጥ በመሆኑ በጦርነት ከስልጣን እናስወግድ በሚል ዓላማ የሀገሪቱ ግዙፍ የመከላከያ እዝ ላይ ጥቃት ፈጽመዋል፣ ትጥቁንም ዘርፈዋል በሚልና ሌሎችም የጅምላ ጭፍጨፋና መሰል ክሶች ቀርበውባቸው ነው። ነገር ግን ከአስፈጻሚዎቹ መካከል አንዷ የሆነችው ኬሪያ ኢብራሂም ትላንት ጉዳያቸውን ሲመረምር በነበረው መርማሪ ፖሊስ በእስር እንዲቆይ የሚያስደርግ ወንጀል አላገኘሁባቸውም በሚል እንደዚሁም ቀዳሚ ምርመራ እስከሚሰማ ድረስ በሰርቪስ ማረፊያ ክፍል እንዲቆይ በሚል ውሳኔ መስጠቱ ለበርካቶች የማይዋጥ ውሳኔ ሆኖባቸው ፍትህ ወዴት አለች እስከ ማለት ደርሰዋል። ምንም እንኳን ከህጋዊ ስራ አስፈጻሚ ኮሚቴ ውጭ የነበሩት እነ አቶ ስብሐት ነጋና አባይ ወልዱ ወደ ቅሊንጦ ማረሚያ ቤት እንዲገቡ የወሰነባቸው ቢሆንም የወይዘሮ ኬሪያ መለቀቅ ግን ያስቆጣቸው ሰዎች በርከት ብለዋል። ነገር ግን መላምታቸውን እያንጸባረቁ የሚገኙ ሰዎች ወይዘሮ ኬሪያ እንዴት በዋስ ልትለቀቅ ቻለች የሚለውን ጉዳይ በተመለከተ ከሰጡት ሀሳቦች መካከል ተከታዩን እናገራችሁ። አንደኛው የመፈታታቸው ምክንያት እንደ ጋዜጠኛ ውብሸት ታዬ መላምት ከሆነ የህወሓት ሰዎች በተፈጥሯቸው ካላቸው የለየለት ግለኝነት በመነሳት እንደዚሁም የጥፍራቸውን ጫፍ ላለማስነካት ሲሉ እንኳን የትግል አጋሮቻቸውን ይቅርና ሀገርን በምስር ወጥ የሚቀይሩ ነውረኞች ናቸው ይላል። በዚህ ተፈጥሯዊ ባህሪ ሳቢያ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ኬሪያ ከፈታችሁኝ በሚል ተማጽኖ አያሌ ምስጢር ከመዘርገፍ አንስቶ የአቃቤ ሕግ ምስክር እስከ መሆን ተደራድረው ሊሆን ይችላል ያለ ሲሆን ለዚህ ደግሞ 80% መላምቱ ትክክል የሚሆንበትን አግባብ አስቀምጠዋል። ሁለተኛ ጉዳይ በርካቶች እንደሚጠረጥሩት መጀመሪያውኑ ወይዘሮ ኬሪያ ወደ መቀለ የሸሹበትና ሾፌራቸው ሲጠቀሙበት የነበረውን ተሽከርካሪ ከመቀለ ወደ አዲስ አበባ በአፋር በኩል ለመመለስ የወሰነበት አግባብ ጥያቄን የሚያጭር ነው። በመሆኑም ወይዘሮ ኬሪያ እንደሚጠረጠረው ቀድሞውኑም ከማዕከላዊ መንግስት ተልእኮ ተቀብለው ወደ መቀለ ሄደው የተመለሱ ሊሆኑ የማይችሉበት ምክንያት የለም። ፖለቲካ ይህን መሰል ውስብስብ ቁማርን መጫወት ያካተተ ጨዋታ ነውና ብሏል ውብሸት ታዬ። ይህ መላምትም በ20% ሊሳካ የሚችልበት እድል አለው በማለት ዛሬ የስራ ዕድል ፈጠራ ኮሚሽን ኮሚሽነር የሆኑት የአማራ ብልጽግና ባለስልጣን ንጉሱ ጥላሁን ኬሪያ እጅ ከሰጡ በኋላ ባወጡት ሚስጢር የቀድሞ አፈ ጉባኤ ቀደም ሲል ህወሓት ጋር መሸሽ ፈጽሞ አይፈልጉም ነበር። ከዚህ ይልቅ መሀል መንገድ በመያዝ አዲስ አበባ መቆየትን ይመርጡ ነበር። ነገር ግን ሰላይና ቃል አቀባይ የሆኑት ሁለቱ ጌታቸው ማለትም ጌታቸው አሰፋና ጌታቸው ረዳ ሲያስጨንቋት እንደነበር በሚስጢር ነግራናለች ሲሉ ለአዲስ ዘመን ጋዜጣ ሽኩ ብለው እንደነበር አይዘነጋም። እናም የወይዘሮ ኬሪያን መፈታት አስመልክተው መላምት የሚሰጡ ሰዎች በእነዚህ ምክንያቶች ካልሆነ በቀር ከሳቸው በፊት ሊለቀቁ የሚችሉ ስንት ሰዎች ነበሩ በሚል ተደንቀውበታል። ወደ መጨረሻ ጉዳያችን ስናመራ በአስደናቂ ሁኔታ ከዶናልድ ትራምፕ መንግስት በበለጠ መንገድ በኢትዮጵያ ላይ ጫናቸውን እያሳደሩ የሚገኙት አዲሱ የአሜሪካው ተመራጭ ፕሬዚደንት ጆ ባይደን የትግራይ ጉዳይ እጅግ እንደሚያሳስባቸው ተነግረዋል። የነጩ ቤተ መንግስት ወይንም የዋይት ሀውስ ቃል አቀባይ ጄን ሳኪ ትላንት ለጋዜጠኞች በሰጡት ዕለታዊ መግለጫ ላይ ከትግራይ ጉዳይ ጋር በተያያዘ አሜሪካ ልትወስድ ስለምትችለው ተጨማሪ እርምጃ ከአንዲት ጋዜጠኛ ለተነሳላቸው ጥያቄ ምላሽ ሲሰጡ አሜሪካ በዲፕሎማቶቿ አማካኝነት እስካሁን የሄደችውን ርቀት አንስተዋል። በመሆኑም በትግራይ ያለው ሁኔታ ፕሬዚደንት ጆ ባይደንን እጅግ ያሳስባቸዋል፣ በቅርበትም እየተከታተሉት ነው ብለዋል ቃል አቀባይዋ። የባይደን አስተዳደር በክልሉ ያለው ሰብአዊ ሁኔታ እንዲሻሻል የእርዳታ ሰራተኞችን ወደ ክልሉ እንዲገቡ ከማድረግ በተጨማሪ የተለያዩ ስራዎችን እየሰራ ነው ብለዋል የነጩ ቤተ መንግስት አዲሱ ቃል አቀባይ ጄን ሳኪ በመደበኛ ጋዜጣ መግለጫቸው ለጋዜጠኞች እንደተናገሩት የጆ ባይደን አስተዳደር በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ላይ ምርመራ ለማድረግና ሌሎችን ማዕቀብ ለመጣልም ያሳየው ዳርዳርታ በቻይና፣ ሩሲያ፣ ህንድ እንደዚሁም በሌሎች የጸጥታው ምክር ቤት አባል ሀገራት ድምፅ ታቅቦ እንደዚሁም ተቃውሞ ሳይሳካ ቀርቷል። የአውሮፓ ህብረትም ኢትዮጵያ ለእኛ ስትራቴጂክ አጋራችን ናት ሲል ወሳኝ ደብዳቤ ማውጣቱ አይዘነጋም። ወደ ሸገር ታይምስ ቤተሰቦች ጥንቅራችን እነሆ የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።